የዚህ ፕሮግራም የክብር ስፖንሰሮች ኢትዮ ጠቢብ ሆስፒታል፣ ኒው ሆፕ አካዳሚ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። የተወዳችሁ የፕሮግራማችን ተከታታዮች በያላችሁበት የከበረ ሰላምታችን ወደ እናንተ ይድረስ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንደምን ከረማችሁ ውድ ቤተሰቦቻችን? ሳምንታችሁስ እንዴት አለፈ? በእርግጠኝነት ከፕሮግራማችን የምታገኟቸውን ትምህርቶች ተግባራዊ በማድረግ የተለያዩ አዳዲስ የሆኑ አዎንታዊ ምላሾችንና ሁኔታዎችን እያስተዋላችሁ እንደሆነ ቤት ውስጥ እናምናለን። ይህንንም በየጊዜው ስለምታካፍሉን እጅግ በጣም እናመሰግናለን። በሚንበር ቲዩብ ላይ ፕሮግራማችን ተከታትላችሁ ሀሳቦቻችሁን፣ ስሜቶቻችሁን ስለምታጋሩን ደስ ይለናል። በዚህ አጋጣሚ እውቀት ላይ የተመሰረቱ፣ እውቀት ላይ፣ ሙቀት ላይ ሳይሆን እውቀት ላይ የተመሰረቱ ጥረቶች በዘላቂነት ከተተገበሩ ተጨባጭ ለውጥን ይፈጥራሉና የልጆቻችንን ነገ የተሻለ ለማድረግ በቁርጠኝነት ጉዞ ለጀመራችሁ፣ ትጋት ላይ ለምትገኙና በተለያየ ሙከራ ውስጥ እያለፋችሁ ላላችሁ ወላጅና አሳዳጊዎች በሙሉ ነገሩ ተስፋ የሚያስቆርጥ ቢመስልም ውጤት አለውና አይዟችሁ ግፉበት መልእክታችን ነው። ዛሬም እንደቀደሙት ሳምንታት ሁሉ ስለ ልጆቻችን ነው የተለያዩ ሀሳቦችን እያነሳን የምንቆየው። በቀደመው ሳምንት የልጆቻችንን ስነ ምግባር ለማረቅ የሚረዱንን ወደ 10 አካባቢ የሚጠጉ መርሆች ማየታችን ይታወሳል ኡስታዝና ዛሬ ደግሞ የምናስከትለው ይሄ የማስተካከል፣ የማረቅ፣ የማረም ሂደቱ በአንድም ሆነ በሌላ መንገድ እንግዲህ አፋዊ ነገሮችን ይፈልጋል፣ verbal የምንለውን የ communication ስልት ይፈልጋል እና ይህንን በቃላት የሚገለጽ ሀሳብ ተሸክሞ ከአንደበታችን የሚወረወሩ ነገሮች አሉታዊም አዎንታዊም ተጽዕኖ አሏቸው የሚሉ ነገሮችን እንሰማለን። እንደ አጠቃላይ ቃላት ያላቸውን ኃይል ነው ዛሬ የምናየው። የተወዳጁ ተመልካቾቻችን እንግዲህ የተለያዩ ሁኔታዎች ሲከሰቱ ያንን ሁኔታ ተከትሎ ከኛ ከአንደበታችን እንደ ነገሩ የሚወረወሩ ቃላት ወደ ልጆቻችን አእምሮ ሲሰርጹ የሚያስከትሉትን አዎንታዊና አሉታዊ ተጽዕኖ በጥናት ላይ ተመስርቶ ኡስታዛችን የሚያቀርብልን ይሆናል። ለጎጆ የቤተሰብ ተኮር ፕሮግራማችንን እየተከታተላችሁ ከኛ ጋር ቆይታ ስለምታደርጉ እጅግ በጣም እናመሰግናለን። በድጋሚ እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጋብዛለሁኝ። እንኳን ደህና መጣ ኡስታዝ። መግቢያ ካለን መግቢያ እናስቀድማለን።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله።
اللهم صل وسلم بارك على سيدنا محمد።
አንተም እንዳነሳ ነው ባለፈው እነዛ 10 መርሆች እንደ መንደርደሪያ ሆኖ frame ሆኖ ያገለግሉናል። ተርቢያ ሂደት ውስጥ ያው ብዙ ጊዜ መርሆች ላይ focus የምናደርገው technical ነገሮች እንደ ተጨባጫችንም ስለሚቀያየሩ፣ እንደ ሰፈራችን፣ እንደ ባህላችን፣ እንደ እምነታችን፣ እንደ background ኣችን የተለያየ አይነት ቴክኒኮችን ልንጠቀም እንችላለን። ሂደት ላይ ግን መርሆች ግን ብዙ አንለያይባቸው።
የጋራ የሆኑ ነገሮች።
የጋራ ናቸው አብዛኛው። እንግዲህ እነዛን መጣስ አይሆንም። ከዲንም ከዱንያም የእውቀት ምንጮች የተቀዱ መርሆቹ በአብዛኛው ለዓለም ሕዝቦች በአብዛኛው
ያገለግላሉ።
እንደ ምንም social science ቢሆን ግን ያው ገደብ ይኖረዋል። ታጠር የሚገደብ ነገር ነው ብዬ አስባለሁ። እነዛ ላይ መወሰን፣ እነዛ ነገሮች በደንብ መጠበቃችን ብልህነት ነው። عشوائي እንዳንሆን ወይም haphazard እንዳንሆን፣ የዚህም እዚያም የረጋገጡ ነገሮች ሁላ እየመጡ እንዳይረብሹ፣ እንዳይበጠብጡ፣ ግራ እንዳንጋባ ስለሚረዱ ነው። ለዛሬው በዛ ሂደት ውስጥ እንዳልከው ተርቢያ ብዙ ነገሮች ነው ብለናል። 2 ሳምንት ካልተሳሳትኩ አምስት ነገሮች ናቸው ብለናል። System ማስተካከል ነው፣ modeling ነው፣ ክህሎት ነው፣ relationship ነው፣ إلى آخره ምናምን ብለን አንስተናል። በሂደቱ ያው relationship ለምሳሌ አንዱ በጣም communication የሚፈልግ ነገር ነው። ግንኙነት ወይም ደግሞ
መስጠት አለው፣ መቀበል አለው።
መስጠት መቀበል አለው። የሀሳብም የተግባርም የንግግርም ብዙ ሂደቶች አሉ። በሂደቱ ታዲያ ሰውነንና እየሰራን እያለ ያው እንሳሳታለን። ንግግራችን ያመልጠናል። የምላስ ወለምታ የሚባል ነገር አለ። ሳናስብበት የምናወጣቸው ቃላቶች አሉ። አስበን አውቀን የምንናገራቸው ነገሮች አሉ። ሆን ብለን ጭምር ማለት ነው። በሁሉም context እነዚህ ነገሮች ጥንቃቄ ስለሚፈልጉ ነው። እየሰራን ነው። ልጆቻችንን እየሰራን መሆናችንን መርሳት የለብንም። እየሰራን ነው፣ ማመን አለብን።
ሂደት ላይ ነን።
Process ላይ ነው። የተነጋገርነው ረጅም ነው፣ ሂደት ነው። ረጅም ዘመን ይፈጃል። በየቀኑ add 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 እየጨመርን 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 የምንሄደው ነገር ነው። ድንገት የሚከሰት ነገር የለም። በሂደቱ ታዲያ ሰውነንና ከአንደበታችን የሚያመልጡ ንግግሮች፣ ወይም ደግሞ የምንቆጥባቸው የምንሰስታቸው ንግግሮች ማውጣት እያለብን የማናወጣቸው ማለት ነው። ማውጣት እየሌለብን የምናወጣቸው፣ እነዚህ ሁሉ ነገሮች ላይ ብንመካከር ያገለግላል ብዬ አስባለሁ። መሐመድ።
በጣም ጥሩ። እነሱን ማየት እንጀምራለን። ከዛ በፊት አንድ የምስራች አለኝ። ማለት ከሟሟሻው አስከትዬ ማስገባት ስለፈለግኩኝ ነው። የተወዳጁ ተመልካቾቻችን፣ ቀጥሎ የምሰጣችሁን ስልክ ቁጥር ማስታወሻችሁ ላይ፣ ስልካችሁ ላይ በደማቁ ጻፉት። 0982 98 98 93። አስፈጻሚዎቹም screen ኑ ላይ እንደሚጽፉት ተስፋ አድርጋለሁ። ይህ የ Harmony Wellness and Leadership ስልክ ቁጥር ነው። በዚህ ስልክ ቁጥር ደወል አድርጉ። አስተባባሪዎቹ ስልካችሁን ይመልስላችኋል። ከዛ በኋላ ይሄ የህይወት ስንክሳር፣ የጎጆ ውስጥ ያለ ህመም፣ ልጆች አስተዳደግ ላይ የገጠማችሁ ችግር፣ አጠቃላይ ህይወትን የመምራት ጥራት ያለው ህይወት ይገባናል ብለናል ከዚህ ቀደም በተደጋጋሚ። እዛ አካባቢ ለምታነሷቸው ለገጠሟችሁ የተለያዩ ተግዳሮቶችና ለምታነሷቸው ጥያቄዎች ትክክለኛ ምላሽ የሚሰጧችሁን ባለሙያዎች ታገኛላችሁ፣ ኡስታዝን ጨምሮ። ከዚህ በፊት ስናስተዋውቅ ነበረ። Harmony Wellness እንግዲህ በቅርቡ ይመጣል፣ ስራ ይጀምራል እያልናችሁ ነበረ። አልሐምዱሊላህ ዛሬ ይህን ፕሮግራም ስንሰራ በጣም ደስ በሚል ሁኔታ በእንዲህ አይነት ትርምስ ውስጥ እያለፉ ያሉ ወገኖቻችን ገብተው እንግዲህ የሚሰጣቸውን አገልግሎት ተጠቅመው መውጣት ጀምረዋል። ይሄ የረጅም ዓመት ህልምህ ስለነበረ ወላሂ በጣም ደስ ብሎኛል። እንኳን ደስ አለህ። እንደው ኬክ ተቆርሶ እኮ celebrate የሚደረግ ነገር ነው እና እናደርገዋለን ደግሞ ኢንሻአላህ እዛው Harmony ይመጣና እዛም አካባቢ ያለውን ነገር ለተመልካቾቻችን አስቃኛለሁኝ። Any የህይወት ጥያቄ ያላችሁ ልጆች ጋር፣ ራሳችሁ ጋር፣ ቤተሰብ ጋር፣ ትዳር አካባቢ፣ አጠቃላይ ጥራት ያለው ህይወት መምራት የምትፈልጉ Harmony Wellness and Leadership አካባቢ ጎራ በሉ። ትክክለኛ ባለሙያዎችን ኡስታዝን ጨምሮ ታገኛላችሁ። ቀደም ሲል ከዚህ በፊት አንደኛው ፕሮግራማችን ላይ አስተዋውቀናችሁ ነበር። የራሱ የኡስታዝ ተቋም ነው። 0982 98 93 ላይ ደውሉ። አንዳንድ ጥያቄዎችን አይቼ ነበረ። ባህር ማዶ ያለን ሰዎች እንዴት ነው የዚህን የሃርመኒን አገልግሎት ማግኘት የምንችለው ብለው ነበረ። I think ደውለው check ሊያደርጉ ይችላሉ። Social media ገጾቻቸውንም join አድርጉ፣ ቴሌግራም ቻናላቸውን፣ አጠቃላይ እዛ አካባቢ የሚሰጧቸውን ነገሮች ወደ ተግባር በመቀየር በተደጋጋሚ እንደምናነሳው ጥራት ያለውን ህይወት እናንተም ተጎናጸፉ። በድጋሚ እንኳን ደስ አለህ።
መሐመድ፣ አንተን ጨምሮ በርከት ያሉ ወንድሞች ይህንን ተቋም ወይም ደግሞ ይህንን service የምሰጥበት የሆነ hub ወይም ማዕከል እንዲኖረኝ ረጅም ዘመን recommendation፣ አንዳንዴ ወቀሳ የማረሳቸው ወንድሞች አሉ። ፕሮግራም ጠርተን ስለምንጋብዛቸው አሁን አላነሳም። በጣም በጣም እንደው ስሙን ማንሳት ካለብኝ ሁለት ሰው ከፈቀድክልኝ ራያና ኑሩ ቱርኪ፣ ራያ አባ መርጫና ኑሩ ቱርኪ የማረሳቸው ሰዎች ናቸው። ሌሎች በጣም ብዙ ወንድሞች መኖራቸው እህቶች እንዳለ ሆኖ የእነሱ ይለይ ነበረ። በቃ ማግኘት እስክሳቀቅ ድረስ ማለት ነው ሀቂቃ። ስለዚህ ኢንሻአላህ ይሄ ማዕከል እውን ሆኖ በ counseling ኡም በ training ኡም አላህ አቅም በፈቀደ ልክ ወንድም እህቶቻችንን የምንጠቅምበትን እድል አላህ ያመቻችልን። ለገፋችሁኝ፣ ላገዛችሁኝ፣ ላበረታታችሁኝ እህት ወንድሞች በሙሉ ምስጋና ከዚህ ይቅረብና ኢንሻአላህ አንድ ceremony ይኖረናል በቅርብ ርቀት ኢንሻአላህ።
ኢንሻአላህ። بارك الله فيك።
ወደ ጉዳይ ልመለስ።
ተማም።
እንዳልኩህ የቃላት importance በሰው ልጆች ህይወት ውስጥ በጣም ትልቅ ነው። ቃላት ማለት ወይም በንግግራችን ነው የሰው ልጅ አላህ ሱብሓነሁ ወተዓላ የሰው ልጅን ካከበረበት መንገድ አንዱ በንግግር ብቁ መሆኑ ነው። علمه البيان ነው አይደለም? علم الإنسان ما لم يعلم። ከነዚህ የማያውቀውን ነገር ከማወቁ ጋር የሰው ልጅ አንዱ علمه البيان ራሱን መግለጽ ይችላል። ማንም እንስሶች ያልተሰጣቸው የሰው ልጅ የተሰጠው ጸጋ ነው። ታዲያ በዚህ በያን ወይም ደግሞ ማብራሪያ በሚሰጥበት አንደበቱ ተጠያቂ ነው። ያፈርሳልም ይገነባልም፣ ምንም አንድና ሁለት የለውም። ውስጡ ያለው ማንነትም በዛ ይታወቅበታል። እምነቱ፣ አመለካከቱ፣ እሴቱ፣ ውስጡ የያዛቸው ነገሮች፣ ፍቅሩ፣ ጥላቻው
በቃላት ይገለጻሉ።
በጣም አጠቃላይ ማንነቱን አንድ ሰው ሲናገር እንዴ ያው ሲናገር ያው አፍህን ስትከፍት ራስህ ይታያል ምናምን ይባላል በአማርኛም። እና ሰዎችም ስለ ሰዎችም ሆነ ስለ ጉዳዮች፣ ስለ ነገሮች ያለህ አመለካከት እንዲታወቅ መናገር አለብህ። ካልተናገርክ እንዴት እናውቃለን? እንዴት እናውቃለን? ስለዛ ነው ስትናገር አዎንታዊ ንግግሮችን ተናገር። አላህ ሱብሓነሁ ወተዓላ እንዳለው ወቁሉ ሊናሲ ሑስና አለ አላህ። ለሰው ልጆች መልካም መልካሙን ተናገሩ አለ አላህ። ከንግግርህ መልካሙ እንጂ እንዳይወጣ ተጠንቀቅ። ያው ጥንቃቄ ይፈልጋል የምንለው ይሄ ለልጆቻችን ብቻ አይደለም፣ ለሁሉም ሰው ነው። አቋማችንም የሆነ ቦታ ላይ በተግባር ይገለጻል።
ግን በቃ ያን ነገር ትደግፋለህ፣ ትቃወማለህ፣ ትወደዋለህ፣ ትጠለዋለህ፣ ታደንቃለህ ወይስ ትተቻለህ፣ በአንደበትህ ይገለጻል። ስለዚህ ስለ ሰዎች ግለሰብ ደረጃ ሙሐመድ ስለ እኔ እንዴት ነው የሚያስበው ምናምን ብዬ ብዙ ብጨነቅ ማወቅ በጣም ከባድ ነገር ነው። ኢላ ስትናገር አደምጥህና okay ስለ እኔ ጥሩ አስተያየት አለው፣ ሀሳቡ ክብር አለው፣ ፍቅር አለው፣ ምናምን አለው ብዬ የሆነ ድምዳሜ ላይ ነው።
ድምዳሜ ላይ ትደርሳለህ።
በል ከዚህ የበለጠው ነገር የምንሰልመው በቃላት ነው።
ሱብሃንአላህ።
የምንከፍረውም በቃላት ነው። የምንጋባውም በቃላት ነው። የምንፋታውም በቃላት ነው። ክብደቱን ተመልከተው። ሰውየው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካለ ሰልመዋል። ወሒሳቡሁ አለላህ። ከዛ በኋላ መጥተው ተከታትሎ የሚመጡ ተዳዕያቶች አሉት፣ ግን ሙስሊም ነው። ገባ? ሰውየው በተቃራኒ ይህንን በአንድም ይሁን በሌላ መንገድ ኢንካር የሚያደርግበት ወይም ደግሞ ውድቅ የሚያደርግበት ንግግር ቁርአን ወይም ደግሞ ከሰበቱ የረሱል ስ ስለም ንግግሮች ውስጥ ወይም ትእዛዛቶች ውስጥ የሆነውን በቃሉ ቢያጣጥል
ከሊመቱል ኩፍር የሚባለውን
ከሊመተል ኩፍር ከአንደበት ወጥቷል። በአስቸኳይ ተውበት እንዲያደርግ እድል ይሰጠዋል እንጂ ይከፍራል። ያንን እድል አልጠቀምም ካለ በቃላት ነው የምትከፍረው። አማ የልብህን ነገር አላህ ነው የሚመለከትብህ። እኛ የምናውቀው
ዛሂሩን ግን ስናይ በቃ ገብተሃል ወይ ወጥተሃል ትባላለህ።
نحن نحكم بما ظهر لنا والله يتولى السرائر እንዳሉት ማለት ነው ዑመር ኸጣብና እኛ የምንፈርደው ሰው ያከብረሃል፣ ይወድሃል፣ ይጠላሃል፣ በትችት የተሞላ ነው፣ በምስጋናና በማበረታታት የተሞላ ነው ንግግሩ። አንተ እሱን ነው የምታዳምጠው። ከዛ ልጆቻችንም ጋር፣ ጓደኞቻችን ጋር፣ የስራ ባልደረቦቻችን፣ ወንድም እህቶቻችን፣ ሚስቶቻችን ኢላ አኺር ከምንላቸው የተለያዩ አጋሮቻችን እኛ የምንኖረው በአንደበታችን ነው። ለዚያ ነው መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት አሉ ረሱል ሰለላሁ ዐለይሂ ወሰለም። ሐታ የኢማን መለኪያ ጭምር ነው ብሎ እርግጥ አላህና መልእክተ በአላህና በመጨረሻው ቀን የሚያምን ሰው መልካምን እንጂ አይናገር አሉ። ወኢላ ዝም ይበላሉ። ዝም ካልክ ለሰዎቹ ጥሩ ስሜት እንኳ ባይኖርህ ዝም ካልክ ያንተ ጥሩ ስሜትህን በግድ ፈልቅቀው የመረዳት ግዴታ የለባቸውም። ከተናገርክ ግን ተረድተዋል።
ከአፍራሽና አሉታዊ ንግግር ደግሞ ዝምታ እኮ በጣም ጣዕም አለው፣
ይሻላል። በጣም የተሻለ ነገር ነው። ለዚያ ነው ለሰዎች ያለንን ክብር የምንገልጸው፣ ፍቅርንም፣ ንቀትንም፣ ጥላቻንም አንደበታችን ምስክራችን ነው፣ ያሳብቅብናል። ስለዚህ ማናቸውም ሙገሳም፣ ወቀሳም፣ ትችትም፣ ማበረታቻም በሰፊው ጥቅም ላይ የሚውሉት በቃላት ነው አይደል መሐመድ? ስለዚህ ብልህ መሆን አለብን ቃላቶቻችንን ስንጠቀም። ሀከዛ በተርቢያ ህይወትም ውስጥ ተርቢያ የምናደርጋቸው ልጆቻችንም ይሁን አንዳንድ ጊዜ ወጣቶችንም ይሁን ሌሎች ማህበረሰብንም እኮ ሙጅተማዕ ተርቢያተል ሙጅተማዕም አለ እኮ አይደል? ዑለማዎች፣ ዱዓቶች ምናምን ማህበረሰብን ተርቢያ ያደርጋሉ የሚባሉ ሙረቢዎች በየቦታው አሉ። አብዛኛው ነገራቸው የሚገኘው ከንግግራቸው ነው። ቁጭ ትላለህ፣ አሊሞች መንደር ይነግሩሃል። Part of ተርቢያ ነው። በሂደታቸው ከነገሩህ ነገር ነው ተጠቅመህ የምትወጣው። ዝም ካሉ በምን ትጠቀማለህ? ችግር ነው። ስለዚህ ንግግራችን ትልቅ ሚና እንዳለው በመረዳት አግባብነት ከሌላቸው የቃላት ወይም ንግግር አጠቃቀሞች ምናምን ራሳችንን ልናቅብ ይገባል፣ ልናርቅም ይገባናል ብዬ አስባለሁ። ከለመደብን ማለት ነው። አጋጥሞ ያውቃል ብዬ አስባለሁ። መሐመድ፣ ማይመጥንህን ምንም አይነት የማይመጥንህን ንግግር ቢያናግርህ ትከፋለህ።
በትክክል።
ይሄ ለእኔ የሚሆኑ ቃላት አይደሉም ብለህ መከፋት አይቀርም። መጥፎ ስሜትም ይፈጥርብሃል ያ ነገር አይደል?
ተፈጥሮ ነው።
ተፈጥሮ ይሄ እንስማማለን ይመስለኝ። ማንም ሰው ለእኛ የማይመጥን ቃላት ከወረወረ እንከፋለን። ከዚህ ሰውየው ጋር ያለው relationship ኣችን ይጎዳል።
ይሻክራል።
ከዚህ ሰውዬ ጋር መቀጠልም አንፈልግም። To the extent ያለን ቁርኝትም ይቋረጣል።
በትክክል።
እንኳን እሱን ሞዴል አርአያ ምናምን አድርገን እሱን መክረን ምክር ልንቀበል በሱ በሄደበት ፋናው ልንከተለው ይቅርና ቆርጠን መጣል ነው የምንፈልገው። ምክንያቱም is disrespecting us፣ ጥላቻውን፣ ንቀቱን፣ ድፍረቱን እየገለጸልህ ከዛ ደግሞ ሙረቢህ ሊሆን፣ coach ህ ሊሆን፣ አሰልጣኝህ ሊሆን፣ አቅጣጫ መላካችህ ሊሆን አይችልም አንድ ሰው። ስለዚህ ቃላቶቻችን በጣም important ናቸው። ይሄ በቀጥታ ወላጆች ለልጆች ብቻ አይደለም፣ እርስ በራስም ማለት ነው። እንመጣበታለን በዝርዝር ስንመጣ። እና ልጆቻችን ከአንደበታችን የሚሰሙት ምንም አይነት ቃል ትርጉም ያለው ስሜት የሚሰጣቸው መሆኑ ሊሰመርበት ይገባል። ስሜት አለው፣ ትርጉም አለው። አንዳንድ ቀን ልጆቹ እኮ እንዲህ በለኝ ባባ ይለዋል ብለው ካያውቁም በቃ መስማት የሚፈልጉት ቃላት ሆኖ ማለት ነው። ማሚ እንዲህ በይኝ እስቲ፣ በደንብ አደምጣለሁ እኔ ልጆች በለኝ ይለዋል። እየተናፈቀ ቃል አለ ማለት ነው።
አይደል?
ከአንተ የሚጠብቁት ነገር
መደመጥ ያለበትና ደስታ የሚፈጥር፣ ስሜት የሚሰጥ፣ ጥሩ ስሜት የሚሰጥ ቃል ሐታ initiative ን ወስዶ በለኝ ብለው እኮ ቃሉን ይነግሩሃል። እንዲህ በለኝ፣ የኔ ቆንጆ በለኝ ተብለህ አታውቅም። በተለይ በሴት ልጆቹ ማለት ነው። እነዚህ እንደዋዛ አንዳንድ ጊዜ ሳናስባቸው የምንወረውራቸው negative ቃላቶች ወይም አሉታዊ ቃላቶች የሚያደርሱትን ጉዳት ለመቀነስ፣ በተመሳሳይ ደግሞ በተርቢያ ሂደታችን ልጆቻችንን ስሜታቸውን ከፍ ከፍ የሚያደርጉ፣ ጥሩ ስሜት እንዲሰማቸው የሚያደርጉ፣ የሚያበረታቱ ቃላቶችን ለማስታወስ ይሄ ፕሮግራም ተሰናድተዋል።
በጣም ጥሩ።
ኢንሻአላህ በዝርዝር እንምጣበት።
መርሐባ። የተወዳችሁ ተመልካቾቻችን፣ ለጎጆ ቤተሰብ ተኮር ፕሮግራማችንን ነው በመከታተል ላይ የምትገኙት። የቃላትን ኃይል ነው ዛሬ ለማየት እንግዲህ ኡስታዝ ጋር ፕሮግራም እያቀረብንላችሁ የምንገኘው፣ በአሉታዊም በአዎንታዊም መልኩ። አንዳንድ ጊዜ መነገር ስለሌለባቸው ቃላት ብቻ ነው ብዙ ጊዜ በጥንቃቄ ሀሳብ ስንለዋወጥ የሚደመጠው። ነገር ግን የምንቀብራቸው በሰዓቱ መነገራቸው የሚገርም positive አመለካከት ልጆቹ ላይ መፍጠር እየቻለ ቶ እስቲ ቆይ ገና ካሁኑ ይህን ብዬ ይጨማለቃል መሰል እንዲህ እንዲህ አይነት በጣም ኋላ ቀር የሆኑ አስተሳሰቦችን እንግዲህ በመቀበል ልጆቻችንን በተገቢ ሁኔታ በቃላት ከፍ ማድረግ እየቻልን አይመስልም። እዛም አካባቢ የምናነሳቸው ነገሮች ይኖራሉ። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁ ተመልሰን መጥተናል። ክቡራትና ክቡራን ተመልካቾቻችን፣ ለጎጆ የቤተሰብ ተኮር ፕሮግራማችን እንደቀጠለ ነው። ቃላት በተርቢያ ስርዓት ውስጥ ስላላቸው አዎንታዊም አሉታዊም ሚና እያየን ነው። እንቀጥል ኡስታዝ።
ኸይር። በተለይ ያው ጉዳቱ ስለሚበረታ እስቲ ይሄ ቃላት በተለይ በጓደኞች አካባቢ የሚነሱትን ብያነሳ እንድንጨዋወት ጥሩ ነው። አህመድ፣ እንግዲህ ህጻናት ላይ እስካለ ምልከታ ድረስ ማንም ህጻን ልጅ ሲቀለድባቸው አይወዱም። ፌዝ፣ ቀልድ፣ ቧልት ወይም ደግሞ ላግጣ በጣም ነው ልጆቹን የሚያበሳጫቸው። አንዳንድ ቦታ ላይ ልጆችን ሲያበሳጩ ደስ የሚላቸው ሰዎች አሉ። ያበሳጨው ብሎ ያበሳጫሉ። ያ ትክክል አይደለም። በጣም ትክክል አይደለም። ይሄ የዋህነት ነው። ክፉ ሰዎች ለሆኑ አይመስለኝም።
ይህ መዝናናት እንትን አለው።
ግን በሰው
Reaction ኣቸውን ስታይ ምናምን የሆነ ደስ የሚል ነገር እንዳለው እናስባለን።
ነገር ግን መሰለ ይሄ ልጆቹ ለራሳቸው ያላቸውን ግለ ምልከታ ወይም ደግሞ self concept ኣቸውን አደጋ ላይ ይጥላል። በወቅቱ ተንጫጭተው ወይም ደግሞ የሆነ react አድርገው ምናምን ተበሰጫጭተው ምናምን ስታይ አንተ ተዝናንተህ ሊሆን ይችላል፣ ተሳስቀህ ሊሆን ይችላል። እኔ ነኝ ብለው ከሚያስቡት ማንነታቸው ጋር ግን የሚጋጭ ነገር እየተናገርክ ያንን እኮ ነው ego ኣቸው defend እያደረገ ያለው፣ እየተከላከለ ያለው ማለት ነው። ለምን አጣብቂኝ ውስጥ ከታቸዋለህ? ይሄ ደግሞ በጣም ሌላ ምን ይወልዳል መሰለ፣ እንደዋዛ በጓደኞቻቸው ዘንድ የሆነ ቅጽል ስም እንዲለጠፍባቸው ምክንያት ይሆናል።
በምሳሌ መገለጽ የሚችሉ ነገሮች ናቸው።
አንድ ልጅ ነበረ።
እስቲ።
ለምሳሌ ጆሮው ትልቅ ነው እና ስሙን ጠርተው እገሌ ጆሮ አሉት። እገሌ ጆሮ ነው ያሉት። እኔ በአይኔ አይቻለሁ እንዲህ ሲንከባለል መሬት ላይ ከንዴቱ ብዛት ማለት ነው። ለማስቆም ሁሉንም ጥረት አደረገ። መጨረሻ ላይ እንዲህ መሬት ላይ ተንከባለለ ለቅስ ነበር። ያን ጊዜ እናትና ቅርብ ሰዎች ምን ያህል ሊቆጡ እንደሚችሉ መገመት ትችላለህ። እዚህ አሁን አይወደውም በቃ እሱ ይሄንን ታፔላ አይደል ተውለት። ለምን this extent emotionally ትጎዳዋለህ? በጣም እኮ የስሜት ጥቃት ነው እኮ ይሄ፣ ራሱን የቻለ emotional abuse ነው። ገባ? ልጁ በቃ ጆሮዬ ቆንጆ ነው ብሎ ወይም ተክለ ቁመናዬ ቆንጆ ነው ብሎ እንዲያስብ ነው እንጂ በጆሮ ምክንያት ጆሮ ትልቅ ስለሆነ ምን ትልቅ ቢሆን የዝሆን አያክል መቼም እንደምታውቀው። ግን አንዳንድ ሰው በጣም ትንሽ ጆሮ አለው፣ አንዳንድ ሰው ትንሽ ከፍ ይላል በመጠኑ። አንዳንድ ሰው አፍንጫ በመጠኑ ከፍ የሚል ሰው አለ፣ በጣም ደግሞ ትንሽ ጣል የሚደረግለት ሰው አለ። እነዚህ ነገሮች የሰራው አለ።
ከባድ ነው በጣም። ትዝ የሚሉኝ አንዳንድ ነገሮች ስላሉ ነው።
በየቦታ የምናስታውሳቸው በየአካባቢው የምንጠራራበት ነገሮች አሉና የማይወዱትን ስም ወይም የሚላገጥባቸውን መንገድ ልጆቹ ማስቆም ይፈልጋሉ። የሚያጅብህ ነገር ብታነባቸው ማለት ነው፣ ብታይ እንዴት ማስቆም እንዳለባቸው ግን አያውቁም።
አቅቷቸዋል።
ይህን በደለኛ ወይም ግፈኛ team ተው ማለት ነው አሁን እኔ የፈለግኩት ሐቂቃ።
ግፈኝነት ነው። በቃ ልጆቹ እንዲህ ስሜታቸውን የሚጎዳ የቅጽል ስም ይሁን የላግጣዎች ወሬዎች እነሱን ሄዶ ማንነታቸውን affect የሚያደርግ ወይም ደግሞ አደጋ ላይ የሚጥል ነገር በፍጹም መነካት የለበትም፣ መነካካት የለበትም። አንዳንድ ጊዜ ልጆች ከትምህርት ቤት አልሄድም ይላሉ። ቤት አልሄድም ሲሉ ወላጆች አይገባቸውም። ወይ ትምህርት የጠላ ወይ ትምህርት ቤቱን የጠላ ወይም በቃ አንዳንድ ጊዜ ቢገምቱ የሆነ አስተማሪ መቶት ምናምን ይመስላቸዋል። የሚበሻሽቁበት የሆነች term ልጆቹ ዘንድ ትኖራለች። በዛ term ተማሪዎቹ ማፌዣ ማላገጫ አድርገውት በቃ ለራሱ ያለው ተሸንፏል፣ ተሸማቆ ስለሆነ ያለው በቃ ያን ቦታ avoid ያደርጋል።
ተሸንፏል ማለት
ምክንያቱም እዛ ካልሄደ የሚሰድበው ሰው የለም። እዛ ካልሄደ የሚስቅበት የሚያላግጥበት ሰው የለም። እዚህ ሄዶ በተከታትሎ ይህንን ነገር መፍታት ያስፈልጋል። በኋላ እንደ መፍትሄ እንመጣበታለን፣ ወይ ዛሬ ወይ ዛሬ ሳምንት።
ከባድ ነው በጣም።
እንጂ ነገሩን ቀለል አድርገው ማየት ተገቢ ነው ብዬ አላስብም። ልጁ ፊት እንዴት ታሙል እናደርግ እንመጣበታለን። መጥቶ ቤት ያለቃቅሳል። አንዳንድ ቀን ያን ትምህርት ቤት እንደጠላው፣ ሁለተኛ እዛ ትምህርት ቤት እንደማይሄድ፣ አንዳንድ ጊዜ ሌላ ነገር ይናገራል።
አዎ፣ ሰበቦቹ በሌላ መንገድ ነው የሚያወራ።
ሌላ ነገር Miss መታችኝ ሊልህ ይችላል። አስተማሪ እንደመታው ሊናገር ይችላል። ወይም እንዳመመው ሆዴን አመመኝ ሊልህ ይችላል። ራሴን አሞኝ እንዲህ ወጣ ወረድኩኝ إلى آخره ሊልህ ይችላል። Exactly የሆነውን ነገር አይነግሩህም ልጆቹ። እዛን ጊዜ አንተ smart ሆነህ መፈለግና ማን ነው ልጄን በዚህ የትምህርት ጥላቻ እንዲመጣበት ምክንያት የሆነው የሚለውን ነገር ብናሰላስል እናገኛለን ብዬ አስባለሁ።
Wow፣ ከባድ።
ታዲያ ከዚህ ውስጥ አንዱ ቅድም እንደ ምሳሌ ያነሳው የልጆች ተክለ ቁመና ነው።
Okay፣ በተፈጥሮ የሚሰጣቸው ነገር።
በተፈጥሮ አሁን አንዳንድ ልጆች ሲወለዱ ወፋፍራም ሊሆኑ ይችላሉ፣ ወይም እንዲህ ቅርጽ ያለ ነገር ቅርጽ ላይኖራቸው ይችላል። እንዲህ ሽንቅጥ ያሉ ላይሆኑ ይችላሉ። በጣም ቀጫጫ ሊሆኑ ይችላሉ። Sometimes አጭር ወይም ያው እንግዲህ እዚህ ሁሉ ነገሮች subjective ናቸው፣ እንደ ለተመልካች ነው የሆኑና ከዚህ ጋር ተያይዞ ስም ይወጣላቸው። የሚያጅብህ አንዳንዴ በስማቸው። ለዚህ ነው ስለ ስም ስናወራ በጥንቃቄ ስም አውጡ፣ ቆንጆ ስም አውጡላቸው ለልጆቻችሁ። ተትቶ ስማቸው ተትቶ በሌላ ስም የሚጠሩ ልጆች አይቻለሁኝ።
ስማቸው በቃ የማይመጥን ሆኖ ማለት ነው።
አዎ፣ ወይም ደግሞ I don't know ትንሽ odd የሆነ ስም ይሆንና sometimes በቃ የአባታቸው የአያታቸው ስም ጋር ተሄዶ የሚጠሩ ልጆች አሉ። ወይ አንዳንዴ ለምደውት ኮፒ አድርገው ሰላም ይኖራሉ። ከፍ ሲሉ ኮፒ ያደርጉታል። እታች በጣም ነው የሚበሳጩት ልጆቹ።
ይገርማል።
ልጆችህን ስማቸውን ቀይረህ ጥራ፣ አስለመድካቸው። ስም ቀይረህ ጥራና test አድርገው። በቃ ልጅ አለህ አይደል? ለምሳሌ ሙሐመድ የሚባል ልጅ ካለህ አህመድ በለው፣ ሙሐመድ ነኝ ይልሃል።
በጣም የሚገርም ነው።
በፍጥነት ይቃወመሃል።
እኔ አሁን እኮ አፍራህ ነኝ ብላ በቃ ትግል ውስጥ ነው የምንገባው። ሌላ ስም እንጠራታለን። አፍራህ ነኝ ነው የምትለው። በጣም ነው የሚደንቀው። አሁን immediately የመጣብኝ እሱ ነው።
እንዴት እንደሚቃወሙት ማለት ነው። በቃ ይሄ አሁን እነዚህ ነገሮች በቃ የነሱ ስብዕና part and parcel ሆኗል። አዛ ስትነጥቃቸው አይወዱትም።
በጣም የሚገርም ነው።
አትንጠቃቸው። ሆኖም ከሆነ ደግሞ ስታንቋሽሻቸው አይወዱትም። ለምሳሌ ውፍረት፣ ወፍራም ልጅ ሊሆን ይችላል። የሚወፍረው አንዳንድ ሰው በጥፋቱ አይደለም፣ በተፈጥሯቸው አንዳንድ ሰዎች ትንሽ በልተው ሰውነታቸው ቶሎ ይሄ digestive ወይ metabolism ኡ እነሱ ላይ ይበረታል።
ሆርሞኑም አካባቢ ያለ ነገር።
ያላቸውን ነገር ቶሎ ቶሎ ወደ ስጋ ወደ ስብነት እየቀረ ትልቅ ያደርጋቸዋል። ይህን ተከትለው ልጆች ስም ይወጣላቸዋል በጓደኞቻቸው፣ በሰፈር ልጆች፣ sometimes ቤት ውስጥ ባሉ የህይወት ባልደረቦችም ጭምር ማለት ነው። ያ በጣም አደገኛ ነገር ነው። የእንስሳ ስም ሊሰጣቸው ይችላል። የምናውቃቸው ወፋፍራም እንስሳቶች አሉ አይደል? እነዛን ስትለጥፍባቸው okay ከሰውነት ማዕረግ አውርደሃቸዋል ማለት ነው። ይህ በጣም በራስ መተማመናቸውን ለራሳቸው ያላቸውን ግምት ስለሚጎዳ ልጆች ጋር ሀታ እንደዚህ ከተደረጉ ተደባልቀው መጫወት አይፈልጉም።
በትክክል ራሳቸውን ማግለል
ያገላሉ፣ መሄድ አይፈልጉም። ግለኝነትና ከኩዮቻቸው መራቅን ያዘወትራሉ። በዚህ ምክንያት ማህበራዊ መስተጋብራቸው ይዳከምና ጓደኛ አያፈሩም። ጓደኛ የሌለው ልጅ ይሰቃያል።
ግንኙነትን ማዳበር ምናምን አይችሉም።
Exactly። ባለፈው አንዱ ተርቢያ relationship ነው ብለናል። እንዳትረሳ መሐመድ፣ which is ከሰዎች ጋር ያለህ ቁርኝት ወይም ከሰዎች ጋር ያለህ ትስስር ብዙ ጥቅም አለው። ምንም የሰው ልጅ ማህበራዊ ፍጡር ነው። እንትን አይደለም፣ በግላችን እየተውለበለብን እንኖር
እንደዛም አይደለም የተሰራ ነው።
አይደለንም። አባት አለ፣ እናት፣ ከዛ የአባትህ ወንድሞች እህቶች፣ የእናትህ እህቶች፣ የእናትህ ወንድሞች፣ ከዛ የእነሱ ልጆች إلى آخره እያልን እንዲህ ትስስር ተደርገን ነው የተፈጠርነው። እና ግን እነዚህ እየናቁኝ፣ እየደፈሩኝ፣ እያበሻቀቱኝ፣ እየወቀሱኝ እያልክ በራክ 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 ቁጥር ለብቻ የምትውለበለብ ሰው ትሆንና ጭንቀት፣ ብቸኝነት፣ ድብርት ምናምን በጊዜ ልጆቻችንን ያጠቃል። እንደ ትልልቅ ሆነን እንችለዋለን።
ከባድ ነው።
ሐቂቃ ትልልቅ ሆነን እኮ ከሰው ተገለን አንችለውም። በተለይ እንደኛ ሀገር አሁን እንደዚህ ሰው በጣም በአብሮነት መንፈስ በሚኖርበት ሀገር ልጆች እንደዚህ በብቸኝነት ጥቃት ሰለባ ሲሆኑ አጉል ነው። ለዚያ ነው መጀመሪያ እንደ ማህበረሰብ እንትናችንን ሰቃፋችን ወይም ባህላችን መስተካከል አለበት። ሰዎችን በቅጽል ስም መጥራት፣ በሰዎች ማንነት ላይ ማንጓጠጥ፣ ማፌዝ፣ የሆነ እንዲህ ድምድም ያደረጉ ስያሜዎችን መለጠፍ፣ እነገሌ እኮ እንዲህ ናቸው፣ በ group የሚሆን በግለሰብ ላይ ማለት ነው።
Positive part ግን የለውም ይሄ ነገር?
እኔ አይታየኝም። Positive ቃላቶችን ካልተጠቀምን በስተቀር negative ነገሮች።
ለምሳሌ አሁን አሉ እኮ አሁን ከጀግንነት ጋር ምናምን አቆራኝተን የምናውቃቸው ወይም በጋራ የተስማማንባቸው የዱር አራዊቶች አሉ። Like አንበሳ ሊሆን ይችላል፣ ነብር ሊሆን ምሳሌ ነው ማለት ነው። እንደዚህ አይነት term ኦችን መጠቀምስ?
አሁን the moment የምታነሳበት ስሜቱ ይታወቃል። ከፈለክ ይሄ ነገር እንዴት እንደሚያውቁት ከፈለክ ልጆች emotional development ኣቸው ከሁሉም ነገር ይቀድማል። ከአካላዊ development emotional development ይቀድማል።
የስሜት
ይሄ የስሜት understand የማድረግ ነገራቸው ማለት ነው ከሰዎች እና የ4 ወር ህፃን ልጅህን እስቲ ፊቱ ሂድና ስደበው፣ ላሰማ አላህ መቼም አታደርግም። እንደ ሳይንሱን ነገር ነው ነገር ያለቅሳል። አሞግሰው ይስቃል። አወድሰው የኔ ቆንጆ በለው። ሊአነሁ አዎ፣ እኛ የምንናገርባቸው ቃላቶቻችን ከስሜታችን ጋር ስምምነት አላቸው።
Sense ያደርጋል።
አብዛኛውን ጊዜ በጣም ጎበዝ ሰው ካልሆንክ በስተቀር ያው ኒፋቅ ላይ በጣም ተፈኑን ያደረጉ ሰዎች አሉ። እንደምታውቃቸው ዓለም ላይ በጣም በዝተዋል። በዚህ ዘመን ስለ ሰብአዊነት ምናምን በጣም በሚያማምር ቃላት ይናገራሉ። እነሱ ቁጥር አንድ የሰብአዊነት ጸር የሆኑ ሰዎች ዓለም ላይ የሉም እንዴ? ስለ አኽላቅ ምናምን በጣም ያወራሉ፣ በጣም ደስ በሚል ቋንቋ። ነገር ግን ጸረ አኽላቅ እንደነሱ የለም። የምድር ሰዎች ሁላ ይስማማሉ። ግን ሚዲያ ላይ ወጥተው ሲያወሩ ይገርመኛል።
ሌላ ሰዎች
አላይት ያህል ስምምነት ቃልህና ስሜትህ ስምምነት ስላለው ማለት ነው። የሚሳደብ ሰው ፈገግ ሊል አይችልም።
አበደን።
እየሳቀ የሚሰድብህ ሰው ካለ something different አለ ማለት ነው። እዚህ ጋር የተለየ ነገር አለ ማለት ነው።
የተቆራኘ ነው። ልክ ቁጣ ላይ መልእክተኛው ዓለይሂ ሰላም የተቆጣ ሰው ከቆመ ቁጭ ይበል፣ ደግሞ ቁጭ ካለ ጋደም ይበል። እኔ ሁሌ associate ለማድረግ እሞክራለሁ። ማንም ሰው ተኝቶ መሳደብ ምናምን አይችልም። አለላቀል ብድግ ትላለህ አይደል? እንደዚህ ሆነ እንዴት አይመጣም ራሱ። ለዛ ነው ማለት ትስስር አለው ያልከው ነገር በጣም ስሜት ይሰጣል።
Ground ታደርጋለህ፣ ቁጣ ራሱ ground ያደርጋል። ወደ መሬት በተጠጋ ቁጥር እየቀነሰ ይመጣል። ስለዚያ አሁን የኔ አንበሳ የምትልበት መንፈሱ ይለያል እንጂማ ሰዎች እኮ የኔ ውሻ የሚላሉ ውሻ የሚሉ ሰዎች እኮ አሉ። እንደነገርኩ ስምም አለ፣ አንበሳ የሚባል ስም አለ። ልጁ እኮ ላይጠላው ይችላል። ምክንያቱም መንፈሱ የተጠራበት አሁን እንዳልከው የጀግንነት፣ የድፍረት፣ የተጋፋጭነት ምናምን መንፈስ ይዞ ስለሆነ የተጠራበት ያ የስድብ አጀንዳ አይደለም። ስድብ ወይም ደግሞ የማንቋሸሽ አጀንዳ አይደለም። በል የማሞገስ፣ የማወደስና የማተለቅ፣ የማክበር ሆኖ ይለያል።
በጣም ጥሩ።
ባይሆን አልፎ አልፎ የምንጠላቸው እንስሳቶች አሉ ማለት በቃ የሆነ ብዙ ጊዜ ለ negative ነገር ለምሳሌ ለሆዳምነት፣ ለፈሪነት፣ ለልክስክስነት የሚነሱ እንስሳዎች አሉ። በእነዛ እንስሳዎች እንትን ይደረጋሉ ሰዎች which is totally አደገኛ ነገር ማለት ነው። የሰው ልጅ በጣም የተከበረ ፍጡር ነው። እኔ ሲጀምር ባይጠራ ጥሩ ነው በዚህ በእንስሳ ስም ምናምን ማለት ነው። ነገር ግን ወደ ጉዳያችን ስንመጣ በእርግጥ በልጆቹ ላይ ጎጂ ሆኖ ካገኘ ነው ሲፈጠሩ የነበራቸውን አቅም አደጋ ላይ የጣልን ስለሆነ እንቆጠብ ነው። የሰው ልጅ ሲፈጠር በራሱ እንኳን ብዙ ድብቅ አቅሞችን ይዞ ነው የሚፈጠረው። ሀቂቃ ግን እነዛን ነገሮች ተንሚያ የምናደርገው ሰው ልጆች ነን። ደጋግመን በምናነሳው ሀዲስ ማለት ነው። እዚህ የነበራቸውን አቅም ይደብቃል፣ እንዳያወጡት እንቅፋት ይሆናል። አንዳንዴም ግድል ሊያደርግባቸው ይችላል። ጥሩ ጥሩ አቅም ያላቸው ሰዎች ከዚህ ፊት እንደነገርኩ በቃላት በትችት ምክንያት ተሰባብረው ቤታቸው ቀርተዋል። የት ይደርሳሉ የተባሉ ሰዎች ማለት ነው። እጅ ልጆቻችንንም እንደዛ እናደርጋለን። ደግሞ የሰው ልጅ ደጋግመ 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 ስትነግረው የሆነን ነገር ወደ እውነትነት የመቀየር tendency አለ። ልክ ነህ የሚል ነገር ያመጣሉ ማለት ነው። ለሆነም በልጆቻችን ላይ ትችት ምክንያት ትምህርት ቤት አልሄድ ብለው ነጭናጫ ብስጩ ቢሆኑብህ ወላጆች ከቻሉ በራሳቸው ያስቆሙላቸው፣ ካልቻሉ ያንን ችግር ሲከሰትባቸው ልጆቻቸው ላይ ማለት ነው በቃ ጓደኛቸውን በሙሉ በጥላቻ መንፈስ የሚያነሱ ከሆነ፣ ትምህርት ቤት አልሄድም ብለው የሚያለቃቅሱ ከሆነ፣
ይሄ አዝማሚያው የሚነግርህ ነገር አለ።
በቃ ቅዳሜና እሁድን በጣም የሚናፍቁ ከሆነ፣ የእረፍት ቀን እዛ interact አድርገው ማይጠቁባቸው noble ቀኖች ሆኖባቸው ከሆነ፣ ልክ ሰኞ ጠዋት ላይ ለቅሶ የሚጀምሩ፣ ማክሰኞ ጠዋት ላይ በቃ የሚመራቸው፣ አርብ ዕለት በቃ የመጨረሻ ላለመሄድ የመሰላቸታቸው ምክንያት እንደዚህ አይነት ነገር ካለ ነገ ወላጆች ትንሽ ነገሩን በቅርብ በተለይ ትንሽ ልጆች ላይ ከ10 ዓመት በታች ያሉ ልጆች ላይ ነገር በጣም ጉልበት አለው። በጣም ጉልበት አለው። ከፍ እያሉ ሲመጡ አንዳንዴ ልጆች teenage ሲገቡ የሚገርም friendship ን ማክበር ይጀምራሉ ልጆች፣ ጓደኝነትን ማለት ነው። ስለዚህ አልወደውም ካልከው ጓደኛ ራሱ እየተጠነቀቀ ይመጣል።
ይገርማል።
በጣም ይሄ socialization ኑ ጉልበት እያገኘ ስለሚመጣ ማለት ነው 10 11 ዓመት በኋላ ማለት ነው። ታች ላይ ግን ማንም ለማንም care አያደርግም። በቃ ውርውር ነው የሚያደርግባቸው። እና የብስጭቱ ዓለም ልጆቹን እንዲህ ካደረገ መፍትሄው አንዱ ወላጆች አቅማቸውን አዳብረው፣ ሁሌም እንደምንለው ይህም ፕሮግራም ዓላማው የወላጆችን አቅም ማሳደግ ነው። ልጆቻቸውን ይከላከሉ።
ይከላከሉ።
ይከላከሉ። አዎ። ካልቻሉ ደግሞ በቅርብ ርቀት ያለ counseling ያማክሩ።
መከላከያውን ማወቅ እንችላለን።
እንመጣበታለን ኢንሻአላህ በዝርዝር። በቅርብ ርቀት ያሉት ለምሳሌ የትምህርት ቤቱ counselor ኦች ሊሆኑ ይችላሉ፣ ዳይሬክተሮቹ ሊሆኑ ይችላሉ።
ልጆቹን እንዲያግዟቸው።
Abuse የሚደረጉበት ወይም ደግሞ ልጆቹ emotionally ጥቃት የሚሰነዘርባቸው አካላትን ያስቆሙላቸው ዘንድ እንትን መደረግ አለበት ብዬ አስባለሁ።
ዋዒ መሆን ይፈልጋል። ወላጆች በጣም ነቃ ብለው የልጆችን ስሜት መከታተል አለባቸው። አንዳንድ ጊዜ መምህራንም የሚወረውሯቸው ቃላት ልጆቹን ሊሰብሩ እንደሚችሉ ገምታለሁ።
ምንም አንድና ሁለት የለም። መምህሩማ ከክፍሉ ውስጥ ያለው ትልቁ ሰው፣ የተከበረው ሰው በመሆኑ የበለጠ ጥንቃቄ ያደርጋሉ ብዬ አምናለሁ። ኢንሻአላህ መምህራን ከባባድ ጉዳት ያደረሱ በአጋጣሚ ተሳስተው ሊሆን ይችላል። ያው የሰው ስህተት አይጠፋም። ሰው ከሆነ ልጆቹ ረጅም ዘመን ጠባሳ የጣሉባቸው መምህራን አሉ። ይሄ የታወቀ ነገር ነው። ስለዚህ መምህራንማ በጣም ጥንቃቄ ያደርጋሉ፣ ግድ ይላቸዋል። ሰው እየኮተኮትክ ሰው ማፈራረስ ክልክል ነው። አላህ ስብሓነ ወተዓላ ሱረቱል ሁጁራት ውስጥ የሚገርሙ የማህበረሰብ አዳቦችን እኮ ነግሮናል፣ ከንግግር ጋር ማለት ነው። ወላ ተናበዙ ቢልአልቃብ አይደለም፣ በቃ በቅጽል ስም አትጠራሩ አለ አላህ። የሰው ልጅ ቅጽል ስሙን የሚወደው ካልሆነ፣ በቃ የተቀበለውና ችግር የሌለበት ካልሆነ በስተቀር በፍጹም አይቻልም። ሐራም ነው፣ ክልክል ነው። በግልጽ በህግ ከልክሏል።
ነስ የመጣበት
ነስ የመጣበት ነገር ነው። ምንም ተጨማሪ ጂምናስቲክ አያሰራም። ሰዎችን በማይወዱት ስማቸው ቢእሰ ልስሙል ፉሱቁ ባዕደል ኢማን፣ ቢእሰ እንዴት አጸያፊ ይሆናል አላህ ሱብሓነሁ ወተዓላ ባዕደል ኢማን ሰው ካመነ በኋላ በተለይ የሰው ልጆችን እንደዚህ የአመፅ የሚያስጠላ ስም፣ ክብራቸውን የሚጎዳ፣ ማህበረሰባቸው ዘንድ ያላቸውን ቦታ undermine የሚያደርግባቸው ስያሜን ለጥፈ አዛ ማድረግ አላህ ተቆጥቶበታል። አይቻልም። ሰው መቀለጃ ፍጡር አይደለም። ገባ? ልክ ሐሜትን፣ መሰለልን፣ በመጥፎ መጠራጠርን እንደከለከለው መቀለድን ከለከለ። ገባ? استهزاء بالناس ወንጀል ነው። በቃ አሁንም በቁርአን ሱረቱል ሁጁራትን ከፈት አድርጉና ቅሩ። ሴቶችን በሴቶች ላይ፣ ወንዶችን በወንዶች ላይ አታላግጡ፣ አታሹፉ። በቅጽል ስም በማትዋደዱት ቅጽል ስሞች አትጠራሩ አለ ረሱል ሰለላሁ ዐለይሂ ወሰለም። ሁሌም ሰዎችን በሚወዱት ስም ነበር የሚጠሩት። ያ communication ን smooth ያደርጋል፣ relationship ን ቀለል ያደርጋል። ሐቂቃ ለምን ራስህን ለችግር ታጋልጣለህ? ሰዎች ቢወዱህ ነው የሚሻለው ከሚጠሉ፣ ምንም ባይጠቅሙህም ማለት ነው። بالمناسبة መሐመድ፣ በሀገራችን ቀልዶች አስተውልሃቸው ታውቃለህ? በጣም ብዙ ጊዜ ቀልዶች አነሳለሁ አይደል? በተለያየ አጋጣሚ ሰምተኸኛል። ወጎች ምናምን በግለ ስብዕና ላይ፣ አንዳንዴ በ group እንደ ጀማዓም ሰዎችን ለሚጠጉበት ማንነታቸው ለሚገለጽበት ማህበረሰብ ላይ የማላገጥ ረጅም ዘመን entertain አድርገናል። አሁን በእርግጥ እየቀነሰ መጥቷል። ጥሩ ነገር ያው የሰውም conscious መሆን፣ sensitivity ውም እየጨመረ መምጣት ምናምን፣ ቢያንስ እንደ ህዝብ ወይም የሆነን ህዝብ የሆነን ማህበረሰብ ምናምን እያነሳህ መቀላለዶች ቆመዋል። ግን በቅርብ ቀን አንድ ሰውዬ ላይ አዳመጥኩት። አሁንም ይሄ ሰውዬ ደግሞ አቅለኛ ነው፣ ጎበዝ ነው ብዬ የማዳመጥ ማስበው ሰው ስለነበር ሰዎችን አስቋል። እሱ እዛ አዳራሽ ውስጥ የተሰበሰቡ ሰዎችን ማሳቁን ከግምት ውስጥ ሊከት ይችላል።
ግቡ እሱ።
አዎ፣ የተቀለደባቸው ህዝቦች፣ ስማቸው የተጠቀሰ ህዝቦች፣ ማንነታቸው በአንድም ይሁን በሌላ መንገድ ተጎድተዋል፣ ተጠቅተዋል፣ ተደፍረናል ብለው ያሰቡ ሰዎችን ምን ያህል እንደሚጎዳ ስለምናውቅ ብንጠነቀቅ ጥሩ ነው። ቀልዶች በህይወት ውስጥ ያው አዝናኝ ነገሮች ናቸው።
ቅመም ነው።
እንደ ቅመም ናቸው። ህይወትን ደስ እንዲለን ሁሌ በ serious life መገመድ አንችልም። የሰው ልጆች ራሃ ፍላጎት ምናምን አለን።
ሰዎች ነንና
ነገር ግን ሌሎችን እያስከፋን እኛ መደሰት፣ ሌሎችን እያስቆጣን እኛ መሳቅ አይጠበቅብንም። ሳቁም ዘላቂ አይሆንም፣ ደስታውም የምር አይሆንም። በኋላ መልሶ እንደገና ያንን ነገር manage ለማድረግ ሌላ መንደፋደፍ ይፈጥራል። أليس كذلك። ስለዚህ ትንሽ ብልህ መሆን ጥሩ ነው። ሐቂቃ ማስተዋል ያስፈልጋል። እኔ ይሄ ቀልድ ጠልቼ ምናምን አይደለም። ሐቂቃ ሰይድና ዓሊ ቀልዶች በህይወት ውስጥ ያላቸው ሚና ጨው በወጥ ውስጥ ያለው ሚና ነው ይላሉ። እንግዲህ አንድ ሰው ምንም አይነት የምስርም ወጥ፣ የሽሮም ወጥ፣ የስጋም ወጥ ስራ ጨዋ ትንሽ ግራም ናት። ትንሽ ግራም ናት። 5 ግራም ወይ 10 ግራም ናት። 1 ኪሎ ወጥ ለሚሰራ ሰው 1 ኪሎ ጨው አያስፈልገውም። 1 ኪሎ ስጋ ወደ ወጥነት ለመቀየር የፈለገ ሰው በአንድ ድስት ወጥ ውስጥ ማለት ነው አያስፈልገውም። እንደዛ አይነት መሆን ቁም ነገረ ቢስነትን ያመጣል። ሀታ ሁል ጊዜ መገልፈጥ፣ ሁል ጊዜ ቀልድ ማብዛት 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 አይሆንም። እዚህ እኔ ቀልደኛ ባልሆንም ቀልደኞችን appreciate አደርጋለሁ። ፈጠራና ጥበብን appreciate አደርጋለሁ፣ አደንቃለሁ። ግን ማህበራዊ መስተጋብርን የሚጎዱ፣ የሰውን ክብርና ማንነት በአንድም ይሁን በሌላ መንገድ የሚያጠቁ ቀልዶች አላህ ከልክሎታል። እኛም አናበረታታም። ትክክልም አይደለም። መበተን የለበትም። ማህበረሰባችንን፣ ግንኙነታችንን የበተን መሆን የለበትም። ለማንኛውም ልጅህ ወይም ልጆቻችን በተለጠፈባቸው ስም ምክንያት የጓደኛ መቀለጃ ሆነው የተለፈጠባቸውን ቅጽል ስም መጥላታቸውን ካስተዋል እነሱ ፊት ያንን ነገር በጣም ልክ እንደነሱ መታመም የለብንም።
አዲስ ነገር ነው ይሄ።
አዎ፣ ልጅህ የሆነ ታፔላ ለጥፈውበት መጡ፣ እንዲህ ብለው እንዲህ አሉኝ እኮ ምናምን ሲሉ በጣም አንተም ተቆጥተህ
እንዴት ይሉሃል ምናምን ነው የምንለው እኮ።
እሱ ክብደቱን ይጨምርበታል፣ ጉዳቱንም ይጨምርበታል። ያ ሰላም ለካ በጣም ተጠቅቻለሁ ማለት ነው የሚል
ልጁ እንደዛ ያስባል።
በጣም አጋኖ እንዲመለከተው ጉዳዩ perception አይደል እንዴ?
ልክ ነው
ወንድሜ። ብዙ ጉዳዮች በምልከታህ ልክ እኮ ነው።
እይታህ ነው።
እይታህ ነው እና እይታህ በተጋነነ ቁጥር ጉዳቱም ይጋነናል።
ከባድ ነው ይሄ። እንዴት እንደዚህ ይሉብኛል ብለን እኮ ሀታ ቃሉን እንደግመዋለን አይደለ?
አዎ። ከዛ ወዲያውኑ ሰይፍህን ስትመዝ ምናምን ምናምን ሲያይ ልጅህ ጉዳቱ በጣም ይጠናበታል። እስቲ ከረፍት በኋላ አንድ ቂሳ እነግርሃለሁ።
ተማም። የተወዳችሁ ተመልካቾቻችን እንግዲህ ቃላት ተርቢያ ውስጥ ያላቸውን ሚና እያየን ነው። አዎንታዊም አሉታዊም። ተመልሰን ስንመጣ እንግዲህ በቂሳ ነው የምንጀምረው ብሎናል ኡስታዝ። አብራችሁ ተመልሰናል። የተወዳችሁ ተመልካቾቻችን ቤት ውስጥ ልጆቻችንን እንግዲህ አካባቢው ላይ ወይ ደግሞ ትምህርት ቤት ውስጥ ብቻ በተሰማሩበት የሆነ ቦታ ላይ መድረሳም ሊያጋጥም እንደሚችል ገምታለሁኝ። ተጠቅተው ሲመለሱና እነገሌ እኮ እንዲህ አሉኝ ሲሉን የተለየ reaction ነበር የምናሳየው፣ ወይም እኔ እንደዛ አደርግ ነበረ። ያ መሆኑ ትክክል አይደለም እያለን ነበር። ኡስታዝ እንዴት ነው የሚታከመው የሚለውንም በቂሳ አስደግፎ ይነግረናል። መርሐባ።
ለመሰለህ ልጆቹ ባላቸው ተፈጥሯዊ ነገር ያው እንዲደሰቱ ወላጅ ሲሰራ የነበረ ነገር ከነበረ አሁን የሆነ ሰው ጠቅ ሲያደርጋቸው ግልብጥ ሲል አቋሙ እንዴ እስከ ዛሬ ስትለኝ የነበረው አንተም ትስማማለህ እንዴ ነኝ እንዴ የሚል አንተ ያላሰብከው መልእክት ይተላለፍብሃል።
ሱብሃንአላህ።
ማንም አባት ልጁ መቼም እየገነባ ነው የሚሄደው ብዬ ነው ተስፋ ማደርገው ኢንሻአላህ። ስህተትም ካለ እንድንተራረም ነው የዚህ ፕሮግራም ዓላማ። ግን ሰዎች ያው ለአንተ ልጅ ወይም ደግሞ ለዚህ ጓደኛቸው አንተ የምትጠነቀቅለትን ያህል ሳይጠነቀቁ በዝርክርክነት ወይም በእንዝላልነት ወይም ባለማወቅ ከበድ ያለ ቃላት ሰንዝረው ልጁን ጎዱት። በጣም ጎጂ ቃል እኮ ነው የተጠቀሙብህ የሚለውን እንትን ስታደርግ አላህ በቃ ልጆቹን ትርምስምስ ያደርጋል። በድሮ ዘመን በፋርስ አገር ነው፣ በአሁኗ ኢራን ማለት ነው። ረጅም civilization የነበራቸው ህዝቦች ናቸው ኢራኖች።
እና በአንድ ወቅት አንድ ሰው መጣና ለንጉሱ ከሰሰ የሆነን ሰው፣ እንዲህ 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 በድሎኝ አሳዝኖኝ ምናምን እንዲህ ገፍቶኝ ብሎ ርር ብሎ ከሰሰ፣ መርር ብሎ ተናገረው። ሲናገረው በል እገሌ እገሌ የሚባል ነገረ ፈጅ አለኝ፣ ሂድና ለሱ ንገረው እና አጠናቅሮ ያምጣልኝ፣ እኔ አሁን እያንዳንዳቸውን ዝርዝር ጉዳይ አልመለከትም አለው። እሺ ያለና እዛ ነገረ ፈጅ ወይም ደግሞ ጠበቃ ጋር ሄደና በዘመናችን አቃቤ ሕግ እንደምንለው ማለት ነው ነገረው። ከዛ ያ ሰውዬ ጻፈ፣ አጠናቅሮ ጨረሰና በል እንግዲህ እኔና አንተ ይህንን ክስ ይዘን ስንሄድ አንተ ሌላ እኔ ሌላ እንዳንናገር የተስማማህበት መሆኑን እንድታቀው ላንብብልህ ክስህን በደልህን ማለት ነው፣ ያ ሰው የበደልህን ብሎ አዎ፣ እንዲህ ጎንበስ ብሎ ያነብለታል ያኛው ነገር ፈጁ።
የተበደልከው።
ሰውየው ስቅስቅ ብሎ አለቀሰ። ቀና ሲል አየው። ምን ያስለቅስሃል አለው። እኔማ ይሄ ሁሉ መበደሌን አላውቅም ነበር፣ ትብድ እያለሁ ለካ ይሄ ሰውዬ እንዲህ አሽቶኛል ማለት ነው። አልፎ አልፎ በጣም እኔ እዚህ ሀገር ላይ ይሄን ነገር አያለሁ። ወላሂ በጣም የሚገርመኝ ነገር የተለያየ ቦታ ላይ በቃ ሰዎች ስንት አብረው እንዳልኖሩ፣ ስንት አብረው እንዳልተጠቃቀሙ ምናምን በሌላ ሶስተኛ ወገን በደላቸው በጣም duplicated ተደርጎ ተባዝቶ ሲነገራቸው ለካ እኔ ጅል ስለሆንኩ ነው እንጂ፣ እኔ የዋህ ስለሆንኩ ነው እንጂ፣ እኔ ጥሩ ሰው ስለሆንኩ ነው እንጂ፣ ችየው ነው እንጂ ይሄ ሰው ለካ በጣም አረመኔ ነው፣ አረመኔ ናት፣ መጥፎ ነው፣ መጥፎ ናት፣ ከባድ ጉዳት ነው ለካ ያደረሰብኝ፣ እኔ ማየት አቅቶኝ ነው እንጂ የሚል በጣም negative energy develop ያደርጋሉ። እንደው የቅድሙ ነበር የሚሻለው፣ ቻይነት፣ ይቅርባይነት ምናምን እመጣበታለሁ ሌላ ጊዜ። ይሄ በሰው ልጆች ውስጥ ያለ መቻቻልን አብሮነት የሚያጎለብተውን ነገር ትተን የበደልን በቃ ታሪክ እየመዘዝክ በጣም ብዙ ስታወራው እንትን ያደርጋል። ልጆቻችንም እሱን ነው sense የሚያደርጉት። በጣም ተጠቅቻለሁ ማለት ነው። ትምህርት ቤት ሄደው የሚደባደቡ ወላጆች አሉ፣ የሚሳደቡ ወላጆች አሉ። While the kids are looking፣ ልጆቹ እያዩቸው እየሰሟቸው ፊት ለፊታቸው አስተማሪ እንዲህ አለኝ ሲሏቸው ወላጆች አስተማሪን የሚሳደቡ በብዙ እጥፍ ድርብ ጉልበት የሚቆሙ ወላጆች ያጋጥሙናል። እና ይሄ በሙሉ ልጆቹን ከመጥቀሙ ጉዳቱ ይበልጣል። ስለዚህ እንደው attention ስጡት ለማለት ያህል ነው። ሀድር ስለዚህ ቅድም ያነሳኸው ጥያቄ ጋር እንምጣ። የወላጆች ሚና ምን ይሁን? እንደዚህ አይነት ምስቅልቅሎች ያልፈለግናቸው አጋጣሚዎች ሲከሰቱ የመጀመሪያ የቤት ስራ የሚሆነው ይመስለኝ ወላጆች ለልጆቻቸው ትክክለኛውን ግንዛቤ ቤት ውስጥ ማሳየት ነው። ስለ ራሳቸው ተገቢውን ምልከታ እንዲኖራቸው ማለት ነው። የራሳቸው ላይ እንዲተማመኑ፣ አላህ የሰጣቸውን ጸጋ በሙሉ appreciate እንዲያደርጉ፣ ፍቅር ያለበት፣ ክብር ያለበት፣ ዋጋ የተሰጣቸው ሰዎች መሆኑን እንዲያምኑ ከቤት የተደረጉ ልጆች እንዲህ በቀላሉ አይሸረሸሩም። ውጭ ይኖራል፣ የሆነ ጥቃቱ ይኖራል፣ ያጋጥም ይችላል። አንዳንዴ አዎ፣ ተፈላጊ ነኝ፣ ተወዳጅ ነኝ፣ ክብር ያለኝ ነኝ።
ለመቋቋም ግን ይሞክራሉ።
እንዲህ በጣም ይሄ emotionally satisfied የሆነ ልጅ ላክ ትምህርት ቤት። Reject የተደረገ ወይም neglect የተደረገ፣ بمعنى የተረሳ፣ የተተወ፣ ችላ የተባለ፣ እንደ ፍቅር ያልተገለጸለት፣ መኖሩ እዚህ ግባ የሚባል value የሌለው ወይም ደግሞ ጥቅም የሌለው የሚመስለው ልጅ ከሆነ በየምክንያቱ ወደ ባሻ ይሆናል።
ችላ የተባለ፣
ምንም አንድና ሁለት የለውም። ትንንሽ ጥቃቶች ሁላ ልክ immunity system ኡ ወይም ደግሞ ሰውነቱ የመከላከያ በሽታ መከላከያ አቅሙ የተዳከመ ሰው በጉንፋንም በወባም በጣም እንደሚሰባበረው ይሄም ልጅ በትንሽ ቃላቶች ይሰባበርብሃል። Right።
በጣም የሚገርም ነው።
እዚህ ይሄኛው መደላድል ነው ልጆቹን የሚከላከልልን።
ቤት ውስጥ ማስታጠቅ አለብን ማለት
በደንብ በደንብ ተፈላጊነታቸውን በራሳቸው በምንም አጋጣሚ ልጆቹን በምንንቃቸው እንስሳት ስም መጥራት የለብንም። ተቆጥተን ተሳድበን ተቆጥተን ስንናገር ብንችል የስድብ ቃላቶችን፣ ታፔላዎችን ሙረቢ ምን አይደለም ብለናል ከዚህ በፊት።
ዳኛ፣ ፈራጅ
አይደለም ብለናል። ታፔላ መለጣጠፍ የለብንም። ተናደን ሊሆን ይችላል። ሀቂቃ ያናዱናል አንዳንድ ጊዜ፣ ምንም አንድና ሁለት የለውም፣ ግን መሆን የለበትም። በቃ ዋጥ ማድረግ ይኖርብናል። መናገርና መደመጥ፣ ከሰዎች ጋር አግባብነት ያለው ውይይት የለመደ እንዲሆኑ ጥረት እናድርግ። ልጆች ቤት ሲናገሩ የሚያደምጡ ጆሮዎች ያስፈልጋሉ ተባብለናል ከዚህ ፊት። እደመጣለሁ ማለት በውስጡ value አለኝ ማለት ነው። አንተ ለአንተ ዋጋ የሌለው ሰው አያደምጥህም። ቅራቅንቦህን ያንተ ጥሎህ ነው የሚሄደው እየተናገርክ፣ የታወቀ ነገር ነው። ለእሱ ቅራቅንቦ ነው፣ ለአንተ ቁም ነገር ነው። አንተ ንግግሩን ብቻ አይደለም። አንዳንድ ጊዜ ከልጆች ጋር ስታወራ እይበት፣ ከአንተ ጋር ለመቆየት እኮ ነው። አንተ ዘንድ ያላቸውን ዋጋ ለማረጋገጥ ነው። እዚህ ግባ ማይባል substance የሌላቸው ንግግሮች time and again የደጋገሙ ይነግሩሃል። ምን ፍለጋ ነው ብለህ ብታስብ አንተ እነሱ አንተ ዘንድ ያላቸውን ዋጋ ፍለጋ ነው የተንከራተቱ ያሉት። Give that፣ ስጣቸው። አንተ ያልሰጣቸውን ዋጋ ሌላ ሰው ስለማይሰጣቸው ማለት ነው። ከቤት ያው በሀገራችን አባባል እኮ አለ፣ interesting አባባል ነው። ባለቤት ቀንድ የመታ ጎረቤት ዓይን ያጠፋል ይላል። አንተ ቤት ጣል ጣል ያደረግከውን ልጅ ውጪ የሚያከባብርልህ ሰው አታገኝም። አላሁም ላገኝ ብለህም chance ቢኖርህ እንኳን ግን መካከሉ ደግሞ በማህበረሰባችን ውስጥ የተለያዩ አይነት ሰው ነው ያለው። وأن منا الصالحون ومنا دون ذلك፣ ከኛ መካከል ጥሩ ሰው አለ ያልሆነም አለ እንዳሉት ጂኖቹ፣ ጥሩ ያልሆኑ ሰዎች ውርውር ባደረጉበት ቁጥር እንክት ብሎ ተሰብሮ እያለቀሰ የሚመጣ ልጅ ትፈልጋለህ እንዴ? አታምርት። እንደዛ አይነት ልጅ ትክክል አይደለም። እንግዲህ ወላጆች ከቤት ውስጥ ከዚህ ቀደም በተደጋጋሚ አንስቻለሁ፣ ያበረታቱ፣ የተሳሳተ ሀሳብን ያርሙ፣ መልካም ነገሮችን ዋጋ ይስጡ፣ ያከባብሩ። ልጆች ያን ጊዜ ውስጣቸው እየተሞላ ይመጣል፣ በ energy እየተሞላ ይመጣል። እኔ ዋጋ ያለኝ ሰው ነኝ፣ ተወዳጅ ነኝ፣ ተፈላጊ ነኝ፣ የተከበርኩ ነኝ፣ ምደመጥ ነኝ የሚለው ነገር የሆነ ሰው ቦታ ቢከለክላቸው ከሱ የበለጠ ቦታ የሚሰጡት ሰው አባታቸው፣ እናታቸው፣ አጎታቸው፣ ኡስታዛቸው ምናምን ቦታ ስለሚሰጣቸው ብዙ አይደነቅም።
ያኛው ብዙ አያስጨንቃቸው
ላያስጨንቃቸው ይችላል። ቢናገራቸው እንኳን እንትናቸው የመከላከል አቅማቸው ጠንካራ ስለሆነ refute ያደርጋሉ። Block አድርጎ አንጥሮ ይመልሳል እንትናቸው እንጂ ስብርብር የሚሉ ልጆች ታገኛለህ አንዳንድ ቀን። ያ root cause ኡ እኔ ሳስበው የወላጆች ደካማና ልፍስፍስ ልጅ ወደ ማህበረሰብ የማበርከት ችግር ነው። ለዛ ነው ከዚህ በፊት የጠንካራ ስብዕና ባልተቤት የሆኑ ልጆችን እናውጣ ከቤት። የጥንካሬ ስብዕና ጥንካሬ አስሉ ማንም ሰው ሲወለድ ጀግናና ፈሪ የለውም። ህፃናት ልጆቻችንን ማለት በቃ እናቱ እቅፍ ላይ ሰሞኑን ተወልዶ ያየኸው ልጅ በምንድን ነው እንደዚህ ብለህ ጀጅ የምታደርገው? አትችልም። ጀግና ነው፣ ፈሪ ነው፣ ልፍስፍስ ነው፣ ጥንካሬ አለው፣ ተጋፋጭ ነው አይደለም፣ የመርህ ሰው ነው አይደለም፣ አኽላቅ ያለው የሌለው አትለውም። በቃ በጣም አሁን ንጹህ ውልውል ነው አይደለም እንደምናውቀው ማለት ነው። በቃ shape ለማድረግ فأبواه እንዳሉት ረሱል ሰለላሁ ዐለይሂ ወሰለም አሁን يهودانه أو ينصرانه أو يمجسانه ወይ ነሳራ ወይ ይሁዳ ወይም ደግሞ እሳት አምላኪ እንደሚያደርጉት ሁሉ በዚህም አጋጣሚ በቃ ለሌሎች ማላገጫ፣ ማፌዣ፣ ልፍስፍስ ተሰባሪ የሆነ fragile ይባላል በእንግሊዝኛ። በቀላሉ እንክትክት የሚል ልጅ ማበርከት አለብን ብዬ አላስብም። ሌላኛው ልጆችን ይሄ ለዚህ ነገር ጥቃት ወይም ደግሞ በጣም ለደካማ ስብዕና ምክንያት የሚሆነው ነገር ወላጆች ከልጆቻቸው የሚጠብቁት ነገር ወሰኑን ማለፉ ነው።
ምን ማለት ነው?
ምን ማለት ነው? ጥሩ ጥያቄ። ልጆቻችን ሁሉም ወላጅ ተቅሪበን ዱዓ ሲደረግ ምን ይባላል? አላህ ሐፊዘል ቁርአን ያርግልህ፣ ዶክተር ያርግልህ፣ እንዲህ ያርግልህ፣ እንዲህ ያርግልህ፣ እንዲህ ያርግልህ ይባላል። ሐቁን ለመናገር ሁሉም ሰው ዶክተር አይሆንም። ሁሉም ሰው ሐፊዘል ቁርአን አይሆንም። ሁሉም ሰው ዓሊም ሙተመኪን አይሆንልህም። ሀጂ ራፊዕን፣ ሀጂ መሐመድ ሳኒ ሀቢብን ወይም ምናምን ሀጂ ዙልመካንን አይሆንም፣ አይሆንም። ዑመርን፣ አቡበከርን፣ ዑስማንን እንዳንል እንዳይርቅባቸው ብዬ ነው ለሀገሬ ሰዎች። የማይደገሙ ሰዎች አሉ። ምንም መካድ የማንችለው fact ማለት ነው። የማይደገሙ ሰዎች አሉ። ግን ሁሉም ሰው ግን የሆነ ቁም ነገር ያዘለ ህይወት deserve ያደርጋል፣ ይገባዋል፣ ይገባዋል። ታዲያ አንዳንድ ወላጆች ልጃቸው 35 ወይም 40 ተማሪ ካለበት ክፍል አንደኛ እንዲወጣ ነው የሚፈልጉት። Expectation ኣቸው ይሄ ነው። ልጁ ይሄን ይታገልና fail ያደርጋል። አንደኛ ሳይሆን 29ኛ ወጥቶ ይመጣል። በጣም ከባድ ችግር ውስጥ ይወድቀዋል፣ ይከተዋል ይሄ ነገር። ሊታለም ወላጆች እናንተ የጠበቃችሁት ቦታ አልተገኘሁም፣ ማዕናቱ አቅም የሌለኝ፣ ደካማ፣ ደደብ ወይ ለአኺሪ ልፍስፍስ አዎ፣ የወላጆችን expectation ማሳካት የማልችል ስንኩል ነኝ እያለ ለራሱ በጣም negative የሆነ ንግግሮችን፣ ይሄ self speech አለ by the way፣ ያወራል ከራሱ ጋር።
ነኝ ብሎ እንዲያምን።
ይሄ ውስጡን እየጎዳው እያተረማመሰው ይመጣል። ሀቂቃ ይሄ ሳይንስ ነው by the way።
ለመሻሻል ጥረት ከማድረግ ይልቅ በአሉታዊ ስሜቶች ተሸንፎ ይወድቃል ነው።
ብዙ ልጆች እኮ ትምህርት ቤት ለቀው ወጥተዋል። Root cause ኡ ልጆቹ እስከ መጨረሻው መማር ማይችሉ ሆነው ሳይሆን ወላጆች የሚመጡ ውጤቶችን ሁሌ ማወጋገዛቸው ነው። ሚኒስትሪ 99 እንዲያመጣ ጠበቅከው፣ 80 ይዞ መጣ። በቃ ሊያለቅስ ነው። 80 ትልቅ አይደል እንዴ ጀማ?
ግን እኮ እኔ የለፋሁት ደግሞ 99 እንዲያመጣ ነበር።
ልፋ።
ያላመቻቸሁት ነገር የለም።
ነገር ግን እንደምታውቀው ምድር በሁሉም የ process መንገዶች ላይ ውጤት አትሰጥም። ለዛ ነው አሁን ይሄ ምን ነገር ያመጣል መሰለ፣ የትም ፍጪው ዱቄቱን አምጪው አይነት አስተሳሰብ ሁላ ሊያሰፍን ነው። ልጅህ ሲያጠና ነበረ ወይ? ትምህርት ቤት በስርዓት እየሄደ የተከታተለ ነበር ወይ? ደብተር note ጨርሶ ይጽፍ ነበር ወይ? ጥናት የሚችለውን ያህል አድርጓል ወይ?
ይሄ ነገር factor ኦች ናቸው፣
Process ናቸው እነዚህ። በትምህርት ውጤታማነት ላይ ምንም እቤትህ ለጥናት ለትምህርት አስፈላጊ ግብአቶች ተሟልተዋል ወይ?
መሟላት ያለባቸው።
Environment ኡ ምቹ ነው ወይ ለማጥናት ለትምህርት ሰቃፋ ወይም ባህሉ አለ ወይ ትምህርት ባህል? እነዚህን ሁሉ ካመቻቸህ በኋላ ልጅህ የሚችለው 80 mark ነው። ያን appreciate ነው ማድረግ ያለብን። Process ን ማድነቅ አለብን። ጥረትን ማድነቅ አለብን። ውጤትን ብቻ ከሆነ የምናደንቀው ልጆች ኮርጀው ይዘውት ይመጣሉ ውጤቱን፣ which is senseless ነገር ማለት ነው።
በጣም የሚገርም አንድ ምሳሌ በትክክል በተጨባጭ የሆነ ነገር ነው። ቤት ውስጥ የምትናቅ ዋጋ የማይሰጣት ልጅ ያለችውን ነገር ነው የምነግርህ። አሁን ካልከው ጋር በጣም ስለሚዛመድ ነው። በትምህርት ውጤቷ ደካማ እንደሆነች ሁሉም አምኗል። እሷም ያንን ተቀብላለች። የውመ ሚነል አያም ጎረቤት ጋር እናቷ ስታወራ ሰምታ ነው እቺ ልታልፍ ካለፈችም ኮረጃ ነው የምታልፈው የሚል ቃል ትሰማለች። እንደተባለውም አደረግኩት ብላ ትናገራለች። አለፍኩኝ፣ ግን ያደረግኩት ኮርጄ ነው። አትቺም ብለው ስላሳደጉኝ እንደማልችል ነበር ማምነው። ትችላለች ያሉኝ መኮረጅን ነበረ። መኮረጅን እንግዲህ በጣም ከባድ ነገር ነው። ያንን ትችላለች ስላሉኝ እንደምችል ደግሞ እሱን አሳየኋቸው ብላ በአደባባይ ስትናገር ሰምቼ ነበር።
አላኩል ያህል ልጆቹ የወላጆቻቸውን expectation ወይም ደግሞ የወላጆቻቸው የሚጠብቁትን ነገር ሳያሳኩ ሲቀሩ በጣም የሚያስቸግራቸው ነገር ተቀባይነቴ በቃ ተያይዞ ወድቋል፣
Fail አድርጌያለሁ፣
ጭንቀት ውስጥ ይገባሉ። በቃ ከኔ ከወላጆቼ ለእኔ ያላቸው ክብር ቦታ ምናምን ይቀዝቅዘዋል፣ ይቀዘቅዛል። በቃ ማረባ ልጅ እንደሆንኩኝ feel ያደርጋሉ፣ ባይናገሩ ጭምር ማለት ነው የሚሉ ድምዳሜ ውስጥ ይገባሉ። ስለዚህ ጭንቀታም ልጅ፣ ለራሱ ዝቅተኛ አመለካከት ያለው ልጅ፣ ራሱን time and again የሚወቅስና የሚሳደብ ልጅ ትፈልጋለህ እንዴ? ልጅህ አይደል እንዴ? እዚህ ቃላቶችህን ተጠንቀቅ። ከልጆችህ expect የምታደርገውን ነገር ንገራቸው። እኔ ጥረታችሁን ነው ማደንቀው። ከዛ ውጤቱ ወዲህ የአላህ እንትን አለበት፣ መረሳት የሌለበት ነገር ማለት ነው። አንድ ታትሮ የነገደ ነጋዴ ሁሌ ሀብታም ይሆናል ወይ?
ሁሌ ላተርፍ ይችላል።
ሐቂቃውን እንነጋገር ከተባለ እንዳልነው ደግሞ በክፍል ውስጥ 30 40 ተማሪ ካለ ሁሉም ልጅ አንደኛ ሊወጣ አይችልም። ያው እሱ ነገር የራሱ የሆነ ችግር ያለበት ቢሆንም ሁሉም ልጅ የትምህርት ቅበላ አቅሙ እኩል አይደለም። እዚህ እኛ ማድረግ ያለብን ልጆቹ የሚችሉትን ነገር ሰርተዋል ወይ?
ሂደቱ ላይ ያሉ
ሂደቱን በጥንቃቄ በደንብ ሳይንሳዊ በሆነ ክትትሎች በደንብ በተጠናከረ ሁኔታ ተደርገውበት ሄዶ የመጣውን ውጤት appreciate እናድርግ። Okay 80 መጣ፣ ወደ 85 ከፍ እንዲል እናግዛለን። Not necessarily 99 100 መምጣት የለበትም። ያው ከሚፈተኑ 90 ሺህ 100 ሺህ ምናምን ተማሪዎች መካከል ስንት ልጅ 100 አመጣ? ለምን እናስጨንቃለን ልጆቹ? እኛ ሳሁን እንደዛ ብንደረግ ደስ ይለናል አዋቂዎቹ ራሳችን ማለት ነው።
ይሄ ማለት ግን ውጤታማነትን አለመፈለግ ጋር ተያይዞ
እየተነጋገርን አለ መሐመድ፣ process ኡ ላይ የምንችለውን ጥግ ድረስ ሄደን እናግዝ ልጆቻችን፣ ጥግ ድረስ ሄደን እናግዛለን። የጥናት ጀው ወይም ደግሞ environment እንፈጥራለን። ትምህርት ላይ ካነሳ ማለት ነው። የውጤታማነትን ጥቅም እናሰርጻለን። ለዛ ተነሳሽነት እንዲኖራቸው ማበረታቻዎችን የመሳሰሉ ነገሮችን ሁላ እናደርጋለን። ግን ይሄ ትልልቅ ነገሮች ተወቆ ማድረግ self esteem ን በጣም የሚጎዳ ነገር ነው እኮ።
ልጆቹ
ለራሳቸው ያላቸው ግምት በቃ ከዛ በኋላ ምን ይሆናል መሰለህ፣ ተስፋ መቁረጥ፣ አይሳካልኝም፣ ዝም ብዬ ነው ምለፋው የሚል መንፈስ ወጥሮ ነው የሚይዛቸው ልጆቹ። ከዛ ያን ተከትሎ የጓደኛ መጫወቻ መቀለጃም ሊሆን ይችላል። ልጅ ናቸውና አንዳንዴ ያወሩታል ከጓደኞቻቸው ጋር፣ አባቴ ጋር እንደዚህ ብሎኝ፣ ለምሳሌ ካርዱን ፊቴ ላይ ወረወረብኝ ወይም ቀዶ ጣለብኝ፣ ፊት ለፊቴ ቀዶ ጣለው። Test ውጤቱ ከ40 ለምሳሌ 15 ይዞ ሊመጣ ይችላል። ልጅ በጣም irritate ሊያደርግህ ይችል ይሆናል። ግን የሚችለው እሱን ከሆነ ምን ታደርገዋለህ? ለምን ሁለት አደጋ ሁለት ጉዳት እናመጣለን? እዚህ academic performance ኡ ተጎድቷል፣ እዚህ እንደገና ግለሰብና ይጎዳል። I think እዚህ ጉዳይ ላይ ተመልሰን ሳምንት ተጨማሪ ሀሳቦች ብናቀብል ጥሩ ነው ማለት።
በጣም መልካም። አንዳንዶቹን ነገሮች እንዴት እያደግን እያሰብኩኝ ነው ምሰማ፣ አንዳንዶቹን ደግሞ እንዴት እያሳደግን ነው እያልኩ ነው። እና በሁለቱም ሁኔታ ውስጥ ራሴንም ወላጆቼንም አሁን ደግሞ ወላጅ ለሆንኳቸው ልጆችም ምን እየሰጠው ነው፣ ምን ተቀብዬ የሚለውን እያሰብኩኝ ነው። በእርግጠኝነት ብዙ ተመልካቾች በዚህ ስሜት ውስጥ ያለፋችሁ እንደምታደምጡን እገምታለሁኝ።
በተለያየ አጋጣሚ ቤት ውስጥ ራሱ ቤት ውስጥ ይጀምራል ያልከው ነገር በጣም ስሜት ይሰጣል። ሙምኪን በትምህርት አቀባበል፣ ሙምኪን በተፈጥሮ በተሰጠህ ጸጋ፣ በመሰል ነገሮች ውስጥ ቅድም እንዳልከው ቀንድህን ቤት ውስጥ ይሉህና እንዴት ነው ዓይንህ የማይጠፋ ውጭ ስትወጣ በጣም ከባድ ነው። So አካባቢያችን፣ ቤት ውስጥ ያለንበት አህዋሉ፣ ድባቡ ሁሉ መቃኘት አለበት። ይሄ ደግሞ በእውቀት ነው የሚሆነው። ያለ እውቀት በፍላጎት ብቻ የሚመጣ ነገር አይደለም እና ሁልጊዜም ጥረት ማድረግ ከወላጆች ይጠበቃል። በእኛ በኩል የመጡ አማናዎች ናቸው ልጆቻችን ብለን ደጋግመን ተናግረናል። ኃላፊነቱ ቀላል አይደለም። ካሰተን ለወጣት አሁን በተለይ አዲስ ትዳር ለሚመሰርቱ ሙሽሮች የበለጠ ይጠቅማል የምንለውም በተደጋጋሚ ያንን ግምት ውስጥ በማስገባት ነው። ወደ እናንተ ጎጆ የሚመጡ ህጻናትን የምትሰሩበትን መንገድ ነው አሁን በሳይንሱም በሸሪያውም ያሉ መርሆችን እንግዲህ እየተነጋገር የምንገኘው። ሳምንት ስንመለስ ኢንሻአላህ የቃላት ተጽዕኖ ልጆቻችን ላይ ስለሚያደርሰው አሉታዊም አዎንታዊም ጉዳት እንደዚሁም ደግሞ ጥቅም መነጋገራችንን እንቀጥላለን። እስከዛ ግን እናንተ ቤት ውስጥ ሙከራዎች አድርጉ። እስከ ዛሬ የቆጠብንባቸውን አዎንታዊ የሙገሳ ቃላት እስቲ በዚህ ሳምንት እንስጣቸውና ልጆቹ ላይ ለውጡን እንመልከት። ቅድም እንዳለው ስንወጣ ስንወርድ የሆነ ነገር ሞነጫጭረው ልጆች ተከትለውን ይመጣሉ። ይልኝ ባባ፣ ይልኝ ማማ ይሉናል። ብዙም ቦታ አንሰጠውም። ለካ እነሱ ከኛ ጋር መቆየት ፈልገው ነው ያልከው ነገር በጣም ስሜት ይሰጣል። ግድ የለም ጊዜ እንስጣቸው፣ ከእነሱ ጋር አብረን እናሳልፍ። ዓለምን የተሻለ ለማድረግ እኛ ቤት ውስጥ ያሉ ታዳጊዎች፣ ህጻናት ቁልፍ ሚና እንዳላቸው አንጠራጠር። አላህ እንግዲህ ጥሩ የሙከራ ሳምንት ያደርግልን። የተወዳጁ ተመልካቾቻችን፣ ቀደም ሲል መግቢያችን ላይ እንዳስተዋወቅ ነው Harmony Wellness and Leadership የኡስታዝ አብዱልገፋርና ከሱ ጋር እንግዲህ በእውቀትም በልምድም አብረው አገልግሎት የሚሰጡ ባለሙያዎች ያሉበት ተቋም ነው። እዚህ ተቋም ውስጥ የማማከር አገልግሎት አለ። እንደዚሁም ደግሞ ስልጠናዎችም አሉ። 0982 98 98 93 ላይ ደወል አድርጉና ራሳችሁን check አድርጉ። የታመመ ጎጆ ካለ፣ የአስተዳደግ ስርዓታችን አካባቢ ያሉ ነገሮች ካሉ፣ እኛም እኛነታችንም ላይ መቀየር የምንፈልጋቸው ነገሮች ካሉ እንደ coaching የሚሰጥበት ማዕከል ነውና ጎራ በሉ። Harmony Wellness and Leadership ስለተከፈተ አገልግሎት እየሰጠ ስለሆነ የእውነት በጣም ደስ ብሎናል። 0982 98 98 93 ላይ ደውሉ። የሳምንት ሰው አላህ ይበለን። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።